ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ ተመልካቾቻችን፣ በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው የእንግዳችን ፕሮግራም እነሆ ጀምሯል። እንደተለመደው እንግዲህ ዛሬ አንድ እንግዳ ብቻ አይደለም የምንጋብዘው፣ ሁለት እንግዶችን ከበስተ ቀኝና ግራ ጋብዘን ቆይታ እናደርጋለን። እንግዶቻችን የጎንደር IMCS አባላት ናቸው። በአሳለፍነው ሳምንት ደግሞ ሄሴድ የተሰኘ የመዝሙር አልበም ሰርተው ለቤተ ክርስቲያናችን አበርክተዋል። በቅድሚያ እንግዶቻችን እንኳን ደህና መጣችሁ። መልካም፣ እስቲ እንተዋወቅ። ከኔ ጋር ያው ቀደም ብለን ተዋውቀናል። ለተመልካቾች እስቲ ደግሞ ራሳችሁን አስተዋውቁ። ከአንቺ ልጀምር።
መልካም፣ ሀያት አብዲ እባላለሁ። ያው ከጎንደር ዩኒቨርሲቲ ከ7 ወር በፊት ነው graduate ያደረግኩት በ public health። ጎንደር IMCS ውስጥ ደግሞ የ HR ስራን እየሰራው ቆይቻለሁ።
ምስጋና ኃይሌ እባላለሁ። 2 ዓመት ሆኖኛል ከጎንደር graduate አድርጌ ከመጣው፣ former IMCS ነኝ ማለት ነው። አሁን ላይ በአዲስ አበባ የልደታ ማርያም ካቴድራል ቁምስና ነኝ።
መልካም፣ እንግዲህ ቆይታችንን የምንጀምረው ከጎንደር IMCS እንቅስቃሴ ነው። የጎንደር የ IMCS እንቅስቃሴ ምን ይመስላል? እንዴት ነበረ? እናንተ ግቢ ስትገቡ ለመጀመሪያ ጊዜ አቀባበላቸው ምን ይመስል ነበረ? እንቅስቃሴው አጠቃላይ ጎንደር ላይ ያለው በተለየ መልኩ የምታነሱት እንቅስቃሴ ካለ እስቲ እናንሳ።
ያው እኔ ከ2 ዓመት ሆኖኛል ብዬሻለሁ። 7 ዓመት ነው ጎንደር ዩኒቨርሲቲ ውስጥ የቆየሁት። የዛሬ 9 ዓመት አዎ፣ ሕክምና ነው ያጠናሁት።
ያጠናሽው?
የዛሬ 9 ዓመት ማለት ነው። ወደዛ ስንሄድ መጀመሪያ በቴሌግራም or በሌሎች ነገሮች ስልክ ቁጥር ይጻፋል። ጎንደር የምትሄዱ ካላችሁ፣ ሌላ ዩኒቨርሲቲዎች የምትሄዱ ካላችሁ እዛ ውስጥ ስልክ ቁጥር አለ፣ እነዚህን ልጆች ማግኘት ትችላላችሁ ተብሎ መጀመሪያ ተነግሮናል። ስለዚህ እዛ ላይ ባለ ስልክ ቁጥር ነው ያገኘኋቸው። መጀመሪያ ግቢ ከሄድኩኝ በኋላም የመጀመሪያውን እሁድም ከእነሱ ጋር ነው ቤተክርስቲያን ይዘውኝ ሄዱት ያሳዩኝ ማለት ነው። አቀባበሉም ደስ ይል ነበረ። እዛ ግቢ የነበሩ ልጆች ተቀብለውናል፣ senior የነበሩ ልጆች ማለት ነው። ቤተክርስቲያንም ቀድመውን የነበሩት የ IMCS አባላት ነው ተቀብለውን የሄዱት። የ welcome ፕሮግራምም ነበረን። አሪፍ ጊዜ ነበር የነበረን እዛ የነበረን ጊዜ። ያው አብሮነት ፕሮግራሞች አንድ ላይ ያሳልፈናል። ቤተክርስቲያን አብረን ነው የምንሄደው። ከዛ በኋላም ወደ ግቢ የምንመለሰው አብረን ነበረ።
በጣም ደስ ይላል። ሀያት፣ ወደ አንቺ ልምጣ።
መልካም፣ ጎንደር በነበረን ቆይታ እኔ ገና ስገባ እነሱ ናቸው መጥተው እንትን ያሉ የነበረው። መስኪ እንደተናገረችው ራሳቸው መጥተው ነው assess አድርገው ይዘው የሚሄዱት ማለት ነው። እና ጥሩ ቆይታ ነበረን። ግን እኔ ከጎንደር በጣም የማልረሳው ግቢ ካለኝ ቆይታም በላይ የቤተሰብ አለ like የሚመሰረት ማለት ነው። እዛው እንትን ውስጥ IMCS ውስጥ literally እናት አባት ምናምን ተብሎ ይሰጣል። የእውነትም ቤተሰባዊነት የሚታይበት፣ ሁልጊዜ like ማክሰኞ፣ ሐሙስና ቅዳሜ ቋሚ የሆነ ፕሮግራሞች አሉ። በነዛ ፕሮግራሞች ውስጥ ወደ ሶስት ወደ አራት ቤተሰቦች ይኖራሉ። ሁሉም ከተለያየ ግቢ፣ አንድ ግቢ አይደለንም። ጤና ግቢ አለ፣ social ግቢዎች ላይ ያሉ ተማሪዎች አሉ። ከእያንዳንዱ ግቢ ግን ቤተሰብ የሚባለው ነገር ይመጣል። በጣም የእውነትም ይሄ ለይምሰል ሳይሆን የእውነት ቤተሰባዊነት የሚታይበት፣ ብዙ ጊዜ ሁሉም ሰው ይላል ወደዚህ ሲመጣ ከምንም በላይ ያ ግቢ ይናፍቀዋል። በተለይ ደግሞ ማዘር ትሬዛ ነው መሰብሰቢያችን። ብዙ ፍቅራችንም ብዙ ነገርም share ያደረግንበት የቆየንበት ነው እና ከሁሉም ዩኒቨርሲቲዎች የኛ IMCS ይለያል ብዬ የማስበው የቤተሰባዊነት ጉዟችን still አሁንም ተመርቀን ወጥተንም ያላቆመ፣ የእውነትም እናትም ልጅም እየሆንን treat የተደረግንበት ቆይታ ነበርና ጥሩ ነበር።
መልካም፣ እንግዲህ የጎንደር IMCS እንቅስቃሴን በዚህ መልኩ ካነሳን አሁን ደግሞ ወደ መዝሙር አልበማችሁ እንምጣና የመዝሙር አልበማችሁ መጠሪያ ሄሴድ ይሰኛል። እንግዲህ ባሳለፍነው ሳምንት ለምረቃ በቅቷል። እኛም በስፍራው ተገኝተን ነበረ። እስቲ የቃሉን ትርጓሜ ከእናንተ እንስማ። በእርግጥ እዛ መድረክ ላይም ስለ ቃሉ ትርጓሜ ሰምተናል። አሁን ግን ከእናንተ አንደበት ሄሴድ ማለት ትርጓሜው ምንድን ነው?
ሄሴድ የሚለው ትርጉም በብሉይ ኪዳን ላይ ከ250 ጊዜ በላይ የተጠቀሰ ቃል ነው። ከዕብራይስጥ የተገኘ ቋንቋ ነው። ወደ አማርኛ ሲተረጎም ብዙ ሰፊ ትርጉም ያለው ቃል ነው። በአንድ ቃል መግለጽ የሚቻል አይደለም። በአጭሩ ለመግለጽ ግን እግዚአብሔር ከኛ ምንም ምላሽ ሳይፈልግ የሰጠን ዘላለማዊ ፍቅሩን፣ ታማኝነቱን፣ ምሕረቱንና የዋህነቱን፣ በጎነቱን ለእኛ የሰጠውን የሚገልጽ ቃል ነው።
ቃሉ እንደው ለምን ተመረጠ? የተለየ ምክንያት ይኖራችኋል? ምክንያቱም በርከት ያሉ ቃላት አሉ፣ የመጽሐፍ ቅዱስ ቃላት አሉ። ሄሴድን እናንተ የመረጣችሁበት የተለየ ምክንያት አላችሁ?
ያው እንደተገለጸው ሄሴድ ብዙ ትርጉም አለው። እኛም ደግሞ ከሰራናቸው አልበሞች ሀሳቦች አንጻር አጠቃሎ የያዛል ብለን ያሰብነው ቃል ነው። የእግዚአብሔርን እውነተኛ ፍቅር የገለጽንበት፣ የዚህም ደግሞ ማሳያ ወይም እንደ አብነት ማንሳት ከቻልን እውነተኛ ፍቅር የተሰኘው መዝሙር ላይ በደንብ ግጥሞቹ ይገልጹታል ሄሴድን። እንዲህም ይሰኝ ነበር፣ like በመስፈርት አይደለም የራሱ ያረገኝ፣ ከነ እንከኔ ነው እኔን የወደደኝ፣ ብቁም አይደለው የተገባሁኝ ስለወደደ እንጂ እኔን ያዳነኝ የሚል ቃል አለና እዛ ውስጥ ምስጌም እንደተናገረችው እግዚአብሔር ከኛ ምንም ሳይጠብቅ ግን መውደዱን ለኛ ያሳየበት ነውና እንዲሁም በብሉይ ኪዳንም በአዲስ ኪዳን ላይም ስለ ሄሴድ በደንብ define ተደርጓልና እግዚአብሔር በብሉይ ኪዳን ላይ ሕዝቡ እንዳይበታተንበት ወደ ከነአን ምድር፣ ማርና ወተት ወደሚፈልቀው ወደ ከነአን ምድር እንደላከው ማውሳት እንችላለን። እንዲሁም ደግሞ ቃል ኪዳኑን ከማስታወስም አንጻር ደግሞ እኛን ለማዳን ሲል በአዲስ ኪዳን ላይ ኢየሱስ ክርስቶስን ደሙን ለኛ ሲል እንዲያፈስ እና እሱ ላይ ደግሞ በዘላለም ፍቅሩ እኛን እንደወደደን ይገልጻል ማለት ነው። እንዲሁም አንደኛ ቆሮንቶስ ላይ ምዕራፍ 5 ቁጥር 7 ላይ እንዳንጠፋበት እኛ ምንም እንኳን የተገባን ባንሆንም በእሱ ፍቅር ደሙን አፍሶ አዳነን የሚል ቃል አለና ከዛም ላይ ተነስተን ሄሴድ ልንለው ወይም ደግሞ እውነተኛ ፍቅር የሚለውን መዝሙር እንዲሰራ ምክንያት ሆኗል ማለት ነው። ምክንያቱም እግዚአብሔር በእኛ ሕይወት ውስጥ ያደረገልንን ነገር በቂ ባይሆንም የገለጽንበት መንገድ፣ ነገር ግን እሱን ለመግለጽ ያክል ሄሴድ የእውነትም ሁሉንም አጠቃሎ የሚይዝና እውነተኛ ፍቅሩንም ምሕረቱን፣ ታማኝነቱን እንዲሁም ደግሞ ጸጋውንም የምናስታውስበት የምናወሳበት ቃል ስለሆነ ከዛም አንጻር ሄሴድ ለማለት ወስነናል።
በጣም ጥሩ። የሄሴድን እንዴት ተጠነሰሰ? ማለት የሄሴድ አልበም ለመስራት እንዴት አሰባችሁ? ሀሳቡ እንዴት ነበረ የመነጨው?
ከ3 ዓመት በፊት ነበረ። ያው እንዳልኩሽ ቤተሰባዊ ፕሮግራሞችን የምናካሄደው አብዛኛውን ጊዜ ማዘር ትሬዛ በሚገኘው ግቢ ውስጥ ነውና ማርያም አጠገብ ነበረ የምንሰበሰበው። እዛ ጋር ቁጭ ብለን ብዙዎች ሀሳቡ በእርግጥ መጀመሪያ አልበም የሚለው ነገር አልነበረም። የጥበብ ማዕድ የሚል ሀሳብ መጥቶ ነበረ። እሱን ከምናየን በመካከላችን ብዙ መክሊት እያላቸው መስራት እየቻሉ ግን ይህን ነገርም አልችልም የሚል ሀሳብ ነበረ እና ለምንድን ነው ብዙ ሰዎች መክሊት እያላቸው የተሰጣቸው አቅሙ እያላቸው ግን የመብራት ውስጥ ጋን ሆነው እንዳይቀሩ በሚል ሀሳብ የጥበብ ማዕድ የሚለው ለምን አልመሰረትም በሚል ነበረ። ያንን ስናነሳ ግን ለወጣቶች ለካቶሊካውያን ወጣቶች ተብሎ ነበር። ግን መጀመሪያ እኛ መሀል ያሉትን ሰዎች ጥያቄ ነበር ያዞር ነው። መክሊታችሁ ምንድን ነው የሚል ወደ 8 ጥያቄዎች ነበሩ። እነዛን ጥያቄዎች ሁሉም እንዲመለሱ ነበር ያደረግነው። ብዙ ሰው አንዳንዱ የተሰጠውን ያውቃል፣ አንዳንዱ ደግሞ ምን እንደተሰጠው ግራ የሚገባው አለ፣ አንዳንዱ ደግሞ እንዴት ማዋል እንዳለበት አያውቅም ነበር። ስለዚህ እነሱ ላይ ነው መስራት የጀመርነው። እዛም ዘማሪያን ከዛ ግጥም የሚችልም ሙዚቃ ላይም ሁሉም ላለና ለምን አልበም አንሰራም በሚል ከዛ አንጻር ነበረ ወደ ስራ የተገባው ማለት ነው።
ጥሩ እንግዲህ ጥሩ ቆይታን እያደረግን እንገኛለን። ወደ መዝሙር ስራው እንምጣና እስቲ ሄሴድ ምን ያክል መዝሙሮችን በውስጡ ይዟል? መልእክታቸው፣ ይዘታቸው ምን ላይ ያተኮረ ነው በዋናነት? ምስጋና ወደ አንቺ።
ሄሴድ 11 መዝሙሮችን ነው በውስጡ የያዘው። የክርስቶስ ውልደትን የሚናገር መድኃኒት ተወለደ የሚል መዝሙር አለው እና ክርስቶስ መምጣትንም የሚያውጅ ደግሞ ጌታ ይመጣል የሚል መዝሙርም አለው። በውስጡ የክርስቶስን መወለድም መምጣትንም የሚገልጽ መዝሙሮች አሉት። ሀያቱ እንዳለችው ሄሴድ የሚል መዝሙር አለው። ስለ እግዚአብሔር እውነተኛ ፍቅር የሚገልጽ መዝሙር አለው። ስለ ምሕረት የሚናገሩ መዝሙሮች የሚጠይቁ ምሕረትን የሚጠይቁ መዝሙሮች አሉት። ስለ እመቤታችን ማርያም መዝሙሮች አሉት። የሀገራችንን ሰላም ሁኔታ የሰላምን ስጠን የሚል መዝሙሮችም አሉት። እነዚህ መዝሙሮችን ያካትታል።
ጥሩ እንግዲህ ያው ከመዝሙሮች ውስጥ ሄሴድ የሚለው የአልበሙ መጠሪያ መዝሙር እንዳለ ጠቅሰሻልና እስቲ ለተመልካቾቻችን ሄሴድን ብታዜሙ ብትዘምሩልን።
በመስፈርት አይደለም የራሱ ያረገኝ፣ ከነእንከኔ ነው እኔን የወደደኝ፣ ብቁም አይደለው የተገባሁኝ
ስለወደደ እንጂ እኔን ያዳነኝ።
በዘላለም ፍቅሩ ወደደን፣ ያልተገባን ሳለን ቤዠን፣ እንዳንጠፋ እንዳንበታተን ዋጋ ከፈለ የደም። በዘላለም ፍቅሩ ወደደን፣ ያልተገባን ሳለን ቤዠን፣ እንዳንጠፋ እንዳንበታተን ነፍስን እስከ መስጠት አፈቀረን።
በጣም እናመሰግናለን። ተመልካቾቻችንም ያው በጣም ደስ እንደተሰኙ ተስፋ እናደርጋለን። ተመልካቾቻችን፣ የእንግዳችንን ፕሮግራም ነው እየተመለከታችሁ የምትገኙት። ከጎንደር IMCS ወይም ደግሞ ከጎንደር ከፍተኛ ትምህርት ተቋም የካቶሊክ ተማሪዎች ህብረት አባላት ጋር ነው ዛሬ ቆይታ እያደረገን የምንገኘው። ባሳለፍነው ሳምንት ደግሞ ሄሴድ የተሰኘ የመዝሙር አልበም ሰርተው አጠናቀው ለቤተክርስቲያናችን አበርክተዋል። በዛ ዙሪያ ነው እንግዲህ ቆይታ እያደረገን የምንገኘው። ከአፍታ ቆይታ በኋላ ስንመለስ ሌሎች ጉዳዮችን የምናነሳ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት ሳምንታዊውን የእንግዳችንን ፕሮግራም ነው። እንቀጥላለን። ቀደም ሲል እንዳነሳነው እንግዲህ ከጎንደር IMCS አባላት ጋር ነው ቆይታ እያደረግን የምንገኘው። የቆይታችን ማጠንጠኛ ደግሞ ባሳለፍነው ሳምንት ለምረቃ ያበቁትን የሄሴድ የመዝሙር አልበም በተመለከተ ነው ቆይታ እያደረግን የምንገኘው። ምስጋናና ሀያት፣ አሁን ደግሞ አልበሙን ስታዘጋጁ በምን አይነት ሁኔታ ነበረ ያጋጠማችሁ ፈታኝ ወቅት? ቀደም ሲል ሀያት ስጠቅሽ የነበረ ከ3 ዓመት በላይ የቆየ ጊዜን ወስዷልና 3 ዓመት ቀላል አይደለም። ትምህርት አለ። እንደው እንዴት ነበረ ውጣ ውረዱ? እንዴት ነበረ? እንዴት ነው መጨረሻ ላይ ሰርታችሁ ጨርሳችሁ ለምረቃ ያበቃችሁት? እስቲ challenge ኦቹን እናንሳ።
ያው ሀሳብ ውስጥ ያነሳስ እንዳልኩሽ የዛሬ 3 ዓመት ነበረ። አንድ ዓመት ሙሉ በሀሳብ ደረጃ ግጥሞቹን እንትን በማለት ነው የሄደው። ምክንያቱም ገና ወጣቱ ምን እንዳለው accept እንኳን ያደረገበት moment ላይ አልነበረም። እሱ መስራት ይጠይቅ ነበረ። ከዛ በኋላ ግን ያው የነበርንበት ሁኔታ፣ የሀገራችን ሰላማዊ ሁኔታ ትንሽ ከባድ ነበረ ጎንደር በሰዓቱ።
አዎ፣ የጸጥታ ችግር አካባቢው ላይ አለ።
እሱ በጣም ትንሽ challenge ነበረው በዋነኝነት ማለት ነው። ከዛ ባለፈ ደግሞ የትምህርት መደራረቦች፣ ፕሮግራሞቹ አብዛኛው ሰው አንዳንዱ ይሄ የመጨረሻ ላይ የሚመረቂያ ፈተናዎች አሉት። አንዳንዶቹ ደግሞ class already በጦርነቱ ምክንያት አጫጭር ጊዜ ስለነበረ ከዛም አንጻር መደራረቦች ነበሩ እና ደግሞ የተለያየ ግቢ ነን። ሁላችንም ፕሮግራማችን የተለያየ ነው የሚሆነው። ግማሹ ጤና ግቢ ነው፣ ግማሹ እንዳልኩሽ social natural ግቢ፣ የተለያየ ግቢ ነው የሚሆነው እና የፕሮግራም አለመገጣጠም አለ። ከዛ በኋላ ደግሞ በጣም ቻሌንጁ እየበዛ መሄድ የጀመረው መቀዳት ልክ ስንጀምር ነው ስቱዲዮ።
ድምጽ መቀዳት ጀምሮ።
አዎ፣ አንደኛ ግቢ ነበርን። ለመዝሙሩ ተብሎ የመጣ ሰው ነበር አዲስ አበባ ድረስ የግድም መቀዳት ስለነበረብን እና ደግሞ የተለያየ ሀገር ላይ ነበረ ሁሉም የሚኖረው። ስለዚህ ከቤተሰብ ጋር መምጣት፣ የቤተሰብ እጅ ላይ ደግሞ ሆነሽ አስፈቅደው መምጣት፣ ለብዙ ጊዜ መቆየት ትንሽ challenging ነበረ እና የተለያየ ሀገር ላይ መሆናችን እሱ በጣም እንትን እያስቸገረን ነበረ። ያው የሴታውያን ቦታውን ፈቅደውልን የምንቆይበትን ቢሰበስቡንም ነገር ግን ለመሰባሰብ ያለው ችግር ነበረ። የትምህርት መደራረቡ አለ፣ በፋይናንስም ደግሞ እንትን ያለው አለ። አንዳንድ ደግሞ የማጠበቂያቸው ክስተቶችም ነበሩና እነሱ ትንሽ ከባድ አድርገዋል። ነገር ግን እግዚአብሔር ያው ትንሽዬ ብንሞክርም ግን እሱ በፈቀደው መልኩ እንድንጨርስ አድርጎናል።
መልካም ምስጋና፣ ወደ አንቺ ልምጣና ያው አልበሙ ሲሰራ እንዲያው አንቺም ተሳታፊ ነሽና አንቺ ደግሞ ከነሱ በተለየ ወደ ስራው ዓለም ውስጥ ነው የምትገኘውና እንዴት ነበረ ከነሱ ጋር ተገናኝተሽ ስትሰሪ የነበረው? የስራ ሰዓት አለ አመቻችተሽ ወደዚህ አልበም ስራ እንዴት ነበረ ስትሳተፍ የነበረው?
ያው እኔ እዚህ ስለሆንኩኝ እነሱ ከመጡ በኋላ ነው እዚህ ድምጽ መቀዳቱ ላይ እኔ የተቀላቀልኩት። ያው ስራ ሰዓት ላይ ምንም መውጣትም ስለማልችል እያመቻቹ የነበሩት እኔ ከስራ በኋላ ባለሁበት ሰዓት ነበረ ብዙ ነገሩን የምንቀዳ የነበረው። ከስራ በኋላ ከ12 ሰዓት በኋላ ወር ደግሞ ቅዳሜ ከሰዓት በኋላ ነበር አብዛኛዎቹን መዝሙሮች እየተቀዳን የነበረው። እና ያው እኔ ከስራ በኋላ ነው፣ ምንም ማስተካከል ስለማልችል ከስራ በኋላ ነበር ስመጣ የነበረው። እነሱ ናቸው ለእኔ schedule ለመግባት እያደረጉ የነበሩት እና ያው አብዛኛውን time ኣቸውን እየወሰዱ የነበሩት እነሱ ናቸው። እኔ ከስራ በኋላ ባለኝ ጊዜ ነበረ አብሬያቸው እየሰራው የነበረው።
በጣም ጥሩ። በዚህ ስራ ላይ የእግዚአብሔርን መገኘት እንዴት ትገልጻላችሁ? ይህን ጥያቄ ሌሎች የጓደኞቻችሁን ወይም ደግሞ በዚህ አልበም ስራ ላይ የተሳተፉ እንትን እየጠየኳቸው ነበረ። በጣም ስሜታዊ ሆነው ያው እግዚአብሔርን እንባ እየተናነቃቸው እግዚአብሔር ስላደረገላቸው መልካም ነገር ገልጸዋልና እስቲ የእናንተን ስሜት ደግሞ እንመልከት። በስራችሁ ላይ የእግዚአብሔርን መገኘት እንዴት ትገልጻላችሁ?
ያው በእኛ ስራ ውስጥ እግዚአብሔር ትልቅ ነገርን ሰርቷል ብለን ነው የምናምነው። ምክንያቱም ገና ስንነሳ ብዙዎች ይሄ ነገር አይሆንም፣ ምን አስባችሁ ነው የሚሉ ነገሮች ተነስተው ነበር።
ተስፋ አስቆራጭ ነገሮች ነበሩ።
በጣም አይመስልምም ነበረ። ምን ይዛችሁ ነው? ምክንያቱም ከዜሮ ነበረ የተነሳ ነው እና ከመካከላችን ኩኩሻ ወይም ደግሞ ሰብለ ወንጌል ትንሳኤ ትባል ልጅ አለች እና አንድ የግጥም አንጓን ይዘን ነበረ የተነሳ ነው። እግዚአብሔር ያዘጋጃል፣ እግዚአብሔር መልስ አለው፣ እግዚአብሔር መፍትሄ አለው እና ታመነው የሚልን ቃል ይዘን ነበረ የተነሳ ነው። የእውነትም ደግሞ እግዚአብሔር በእኛ ሕይወት ውስጥ አድርጎ አይተነዋል። የማይሆኑ የሚመስሉ በእያንዳንዱ መንገዶች ውስጥ ሞገስ ሆኖ ነበር እና በዛች ቃል እግዚአብሔር ያዘጋጃል የሚለው ቃል ነበር ይዘን የመጣ ነው። ሁሌም የሆኑ ችግሮች ሲመጡ አይ ዛሬም እግዚአብሔር ያዘጋጃል ነበረ መልሳችን እና ካለምንም እንትን አምነነው የእውነትም በእያንዳንዱ መንገድ ውስጥ እንድንጓዝ ነው ያደረገን። እዚህም እንዲደርስ ያደረገው እሱ ነው። እንደኛ አቅም አልነበረም። ብዙ የማንችልባቸው ሁኔታዎች ውስጥ ገብተን ስለነበረ ግን ለእኛ ትልቅ እንደ ስንቅ ሆኖን እዚህ ጋር እንድንደርስ ያደረገን እግዚአብሔር ያዘጋጃል የሚለው ቃል ነው እና እውነትም እግዚአብሔርን ታመኑት፣ ለእግዚአብሔር እምነት ይኑረን። የእውነትም እግዚአብሔር ያዘጋጃል ሁልጊዜም እና እሱ ነበር ያበረታን።
እሺ ምስጋና።
ያው እኔም እግዚአብሔር ያዘጋጃል የሚለውን ቃል ተጠቅመን ነው እዚህ ድረስ የደረስነው እና አሁን ላይ አንቺም እንዳልሽው እዛ ያገኘሻቸው ልጆች እዚህ ጋር መጥተው መናገር ቢችሉ በጣም ደስ ይለኝ ነበረ። አብዛኛውን ውጣ ውረድ ያዩት እነሱ ስለነበሩ ማለት ነው። እዚህ ጋር ሆነው ቢገልጹልሽ ደስ ይለኝ ነበረ። ግን ከምንም ነው የተነሳ ነው። ሀያቱ እንዳለችው መጀመሪያ ላይ ስንነሳ አብዛኛው ሰው ሊሆን አይችልም፣ ብዙ ነገር ያስፈልጋል እያለ ነበረ። ግን እኛ እግዚአብሔር ያዘጋጃል ብለን ስላመንን ብቻ አልበምን የሚያክል ነገር በ IMCS ደረጃ መስራት ችለናል እና እግዚአብሔርን ከታመን ነው ምንም የማይቻል ነገር እንዳለ እኛ ፍላጎት ብቻ ካለንና ሰዓት ጊዜ ከሰጠነው እግዚአብሔር በእኛ ብዙ ነገር መስራት እንደሚችል ያወቅንበት ስራ ነው።
በጣም ደስ ይላል። እንግዲህ 3 ዓመት በጣም ረጅም ነው። እነዚህን 3 ዓመታት ደግሞ በቀላል አልመጣችሁም። ቀደም ሲል ያው የገጠማችሁን ችግር ውጣ ውረድ ስታነሱልኝ ነበር እና ከዚህ ሁሉ ውጣ ውረድ በኋላ፣ ከዚህ ሁሉ ችግር በኋላ አልበማችሁ ተመርቆ ለሕዝብ ሲቀርብ ምን ተሰማችሁ? ያው አልበሙ ሲመረቅ ቦታው ላይ የመገኘት እድሉ ነበረኝና በጣም ፈገግታ ስመለከት ነበርና ምን ተሰማችሁ? ልክ ሲመረቅ ምን ተሰማችሁ?
ያው የዛን ቀን መመልከት ከቻልሽ ስሜታችንን መቆጣጠር አቅቶን ነበር normally። ምክንያቱም እያንዳንዱ መዝሙር ውስጥ፣ እያንዳንዱ ግጥምና ዜማዎች ውስጥ የነበሩት እንትን የእውነትም ህይወታችን ውስጥ የነበረውን ነገር ነው ስናወጣ የነበረውና አልጠበቅንም ነበር ያቺ ቀን የእውነትም እና እውነትም እግዚአብሔር ያዘጋጃል ነበር ሁላችንም እንትን ውስጥ የነበረው እና እኔ ቃላቶች የሉኝም ስለ እውነቱ። ምክንያቱም ካደረገልን ነገር ትንሹ ነገር ነው ገና ያቀረብነው እና ያሳካል የእውነትም ሰው ይሆናልም አይሆንልም ቢልም ግን እግዚአብሔር እሱን ከታመንም በቃ ምንም እንትን የሚል ነገር እንደሌለ ነውና እግዚአብሔር ይመስገን።
አሜን። እሺ ምስጋና፣ እዚህ ላይ የምትጨምሪው ሀሳብ አለ?
ያው እኔም እግዚአብሔር ይመስገን ነው ማለት የምችለው። በጣም ብዙ አመት የቆየ ነው፣ 3 አመት ብለንሻል እና እንደዚህ የተሰራበትን ስራ ደግሞ መጨረሻ ላይ ስታየው፣ ሲመረቅ ስታየው የሚሰማሽ ስሜት አለ። በጣም ደስ የሚል ስሜት ነው። ስለ ሁሉም ነገር እግዚአብሔር ይመስገን።
እሺ አሁን ደግሞ ስለ ግቢ ቆይታችሁ እናንሳ። ያው ወደ ከፍተኛ ትምህርት ተቋም ስንቀላቀል በዋናነት ያው ትምህርታችንን ለመማር፣ ከዛ ባሻገር ደግሞ እንደዚህ መንፈሳዊ ሕይወታችንን የምናጠነክርበትን እድል የሚፈጥር ነው ወደ ዩኒቨርሲቲ መግባትና እንደው የግቢ ቆይታችሁ ምን ይመስል ነበረ? ትምህርትና ወደ ቤተክርስቲያን የቤተክርስቲያን አገልግሎት እንዴት ነበረ የምታስኬዱ የነበረው? በትምህርታችሁ ውስጥ በቤተክርስቲያን በዛ ልክ መሳተፋችሁ ለትምህርታችሁ ምን ጠቅሟል ብላችሁ ታስባላችሁ?
የግቢ ቆይታችን እንዳልኩሽ እኛ ከገባንበት ጊዜም ከዛም ጊዜም በኋላ የሰላሙም የምንም ብቻ ብዙ እንትኖች ነበሩ። ከቤተ ክርስቲያን አገልግሎት ጋር ሁሉም ነገር ይጋብዝ ነበረ። እንዳልኩሽ ቤተሰባዊነትን አለ። እኔ በእኔ ህይወት ውስጥ እግዚአብሔር ብዙ ነገር አድርጎልኛል። እንደ IMCS ም እንደዛው። ምክንያቱም ሞገስ ነበረ በእያንዳንዱ መንገዶች ውስጥ እንደማይሆን ነበረ። ብዙዎቻችን ትምህርቱን እንጨርሳለን ብለን የማናስብ ሰዎች ነበርን። ከባድ ህመም፣ መሰናክል፣ የተለያዩ ችግሮች ምናምን ነበሩና የእውነትም እግዚአብሔር በእኛ ህይወት ውስጥ እየሰራ እንደነበረ ነው ማየት የቻልነው የተመለከትነው። እና የግቢ ህይወትና የቤተክርስቲያን እንትን I think IMCS የፈለገ ፈተና ምንትንም ቢኖረው አንዳንድ ጊዜ መገኘት የማንችልባቸው ሁኔታዎች አሉ። ግን በነዛ moment ኦች ውስጥም በቃ ይሆናል። እሁድ ሰኞ ፈተና ኖሮት እሁድ ዕለት አብሮ የሚሰበሰብ ነው። Like እስከ 5 ከ6 ሰዓት የሚቆይበት ቤት ነው እና ይሄ ከምንም ሳይሆን የእውነትም እግዚአብሔር ያደርግልናል እና ከባድ ጊዜያቶች ቢሆኑም ግን እንደኛ ሳይሆን እንደሱ ጸጋ እንደሱ ሞገስ ሆኖን ለዚህ በቅተናል ብዬ ነው የማስበው። ሁሉም በእያንዳንዱ ህይወት ውስጥ still አሁንም ያለው እዛውም ያንን ነገር face እያደረገ ስለሆነ ማለት ነው። እና ከባድ ቢሆንም እንደ ጤና ግቢ ተማሪዎች ደግሞ ከ schedule ኣችንም አንጻር ከነበረው መጫጫኖችም አንጻር በሰላም እንድናጠናቅቅ አድርጎናል። ብቻ እግዚአብሔር ይመስገን።
በጣም ጥሩ። IMCS እንግዲህ በጣም ትልቅ እንቅስቃሴ ነው። የከፍተኛ ትምህርት ተቋማት የካቶሊክ ተማሪዎች ህብረት የምንለው የ IMCS ን እንቅስቃሴ ምስጋና እንዴት ትገልጫዋለሽ? በተለይ ተማሪዎች ልክ 12ኛ ክፍል ጨርሰው ወደ ዩኒቨርሲቲ ሲገቡ IMCS መኖሩ በራሱ ለካቶሊካውያን ተማሪዎች ምን ጠቅሟል ብለሽ ታስቢያለሽ?
በጣም ብዙ ጥቅም ነው ያለው። ገና 12ኛ ክፍል እንደጨረስን ወደ ዩኒቨርሲቲ ስንመደብ እንዳልኩሽ ቅድም ስልክ ይለቀቃል በቴሌግራም ላይ፣ ከዛም በዚህ ቁጥር አግኙን ብሎ ሁሉም እዛ ሰው የሚጠብቅሽ ሰው እንዳለ ማሰቡ ራሱ
ምክንያቱም አዲስ አካባቢ ነው፣ ያው ያለመልመድ ሁኔታዎች ይኖራሉ እና ከዛ አንጻር ምን ፋይዳ አለው?
Family ም ትተሽ ስለሆነ የምትሄጂው እዛ IMCS መኖሩ ብቻ እዛ ሌላ family እየጠበቀሽ እንደሆነ ማሰቡ በራሱ welcoming የሆነ ነገር ነው እና በ IMCS ውስጥ ደግሞ ስትሆኚ ከትምህርትሽ ውጪ ወደዛ ስትሄጂ ወደ እግዚአብሔር እንድትጠጊ፣ ወደ ቤተ ክርስቲያን እንድትሄጂ፣ መንፈሳዊ ነገሮችን ብዙ ነገሮችን እንድታገኝ ያደርግሻል። እኔ አሁን ብዙ ነገሮችን የተማርኩት ጎንደር እያለሁ ነው። ወደ ቤተ ክርስቲያን በመሄድ ብዙ ትምህርቶችን ያገኘሁትም IMCS ውስጥ እያለሁ ነው። በሃይማኖቴም እንድጠነክር በደንብ ያደረገኝ ማለት ነው። እና ብዙ እዛ የነበርኩኝ ጊዜ ያሳለፍኳቸውን ደስ የሚሉ memory ዎችም ያሉኝ IMCS ውስጥ እያለን ነው እና ብዙ ጥቅሞችን ያሉት።
ሀያት፣ ወደ አንቺ ልምጣና IMCS የማያውቁ ተማሪዎችን ምን ትመክሪያለሽ? አሁን ወደ ዩኒቨርሲቲ ሲገቡ IMCS እንዲቀላቀሉ፣ የ IMCS ን ጥቅም እንዲረዱ ምን መልእክት አለሽ?
ብዙ ግቢዎች ላይ ለማስተዋል ሞክረን ነበረ። አንዳንድ ፕሮግራሞችን እየሰራ ነበረ በጥበብ ማዕድና IMCS አለ form ተደርጓል። ነገር ግን አንዳንዶች የማያውቁ አሉ፣ መኖሩን የማያውቁ ልጆች አሉ። አንዳንዶች ደግሞ እዛ ሄደው የእውነትም ያንን ግንኙነት like ይሄ ቤተሰባዊነት የሚባለውን ነገር የሚፈጥሩም አይመስላቸውም። እና ከኛ experience አንጻር አንደኛ like ይሄ ትስስር፣ መቻቻል፣ even ይሄ ሰውን አንዱን ሰው የአንዱን ባህሪ አንዱን ባህሪ መቻሉን እና የእውነትም ደግሞ የግድ እናትና አባት ስጋዊ የሆነ እንትን ብቻ ሳይሆን ቤተሰብ መፍጠር እንደምንችል እና ደግሞ የሆነ የእግዚአብሔርን መንግስት የምናሰፋበትን መንገድ ነው ብዬ ነው የማምነው። ምክንያቱም እዛ ጋር የሚቀር ነገር አይደለም። ምስጌ በሰዓቱ ልጆች ነበሯት፣ እኔ ልጆች አሉኝ፣ እናትና አባት የሚሆኑ ሰዎች አሉ እና የእውነትም ቤተሰብ ምንድን ነው የሚለውን ነገር በደንብ ያዩበታል። እና ይሄ ቤተሰባዊነት በተለይ እኔ ብዙ ቦታ የምመክረው ቤተሰብ የሚባለው ነገር ሁሉም IMCS ላይ ቢሄድ፣ በመንፈሳዊነት ደግሞ ፕሮግራሞች አሉን። እኛ እንዳልኩሽ ቀደም ማክሰኞ፣ ሐሙስና ቅዳሜ በቋሚነት አለ። የመዝሙር ጥናትም ትምህርትም ሊሆን ይችላል።
እኔም ብዙ የመንፈሳዊ ሕይወት የተገነባው ጎንደር በነበርኩበት ቆይታ ነው ከ IMCS። እና ጎንደር ምኑ ይናፍቅሻል ብለሽ ብትጠይቂ እኔ ማዘር ትሬዛ ግቢ ውስጥ የሚሰበሰበው የ IMCS አባላት እዛ ያለን life ነው ብዬ ልነግርሽ የምችለው፣ አብዛኛውን percent የያዘው እሱ ስለሆነ ማለት ነው። እና ግቢ መሄድ ሄዶ መማር ብቻ አይደለም፣ መምጣት ብቻ አይደለም። እና ይሄንም ነገር እንዳታጡት፣ ተሰብሰቡ፣ እግዚአብሔር ቤት ውስጥ ተገኝታችሁ እንግዲህ እርስ በርስ ተረዳዱ ለማለት እንወዳለን።
ወደ አልበማችሁ ደግሞ እንመለስና ያው አልበማችሁ በብዙ ልፋት ተሰርቶ አልቆ ይፋ ሆኗል እና እንደው የመዝሙር አልበማችሁን መግዛት ማዳመጥ የሚፈልጉ ሰዎች ይኖራሉ። በዚህ አጋጣሚ መዝሙሩን ከየት ያገኛሉ? እንዴት ያገኛሉ?
አልበሙን ለሕዝብ እያደረስን ያለ ነው @ሄሴድ album bot በሚለው bot ላይ ነው። ቴሌግራም ውስጥ ብዙ group ኦች ላይ post አድርገናል። በሱ ማግኘት ይችላሉ።
ተመልካቾቻችን እንግዲህ ቴሌግራም ላይ እየገባችሁ በተጠቀሰው bot መዝሙሩን ማግኘት ትችላላችሁ ለማለት እንወዳለን። ቆይታችንን እንግዲህ እያገባደድን እንገኛለን። በዚህ የአልበም ስራ ውስጥ እንግዲህ ከጎናችሁ የነበሩ የደገፏቸው ሰዎች ይኖራሉና ማመስገን የምትፈልጉት አካል ካለ እድል ልስጣችሁ። ሀያት ካንቺ ልጀምር።
ያው በመጀመሪያ የመክሊታችን ሁሉ ባለቤት ለሆነው ለልዑል እግዚአብሔር እንዲሁም ደግሞ በእያንዳንዱ ስራዎቻችን ውስጥ እንደ እናት እቅፍ ድግፍ አድርጋ ከልጇ ጋር እያስታረቀችን ለቆየችው ለድንግል ማርያም እጅግ አድርገን ማመስገን እንፈልጋለን። ከዛ በመቀጠል ለብፁዕ አቡነ ልሳነ ክርስቶስ ማቴዎስ፣ ለክቡር አባ ዳዊት ውብሸት፣ ለክቡር አባ ዳንኤል ጌታቸው፣ ለክቡር አባ ታምሩ አዱኛ፣ ለክቡር አባ ሙላት ገብረ ዮሐንስ፣ ለክቡር አባ ዮሴፍ ገብረ ፍቃደ ማርያም፣ ለክቡር አባ ወልደ ትንሳኤ ባለወልድ፣ ለመላው የአዲስ አበባ ገዳመ ሴታውያን ማህበሮች እና ለጎንደር የማዘር ትሬዛ ሲስተሮች እንዲሁም ደግሞ ሴታውያን ውስጥ የምናገኛቸው ሲስተሮችን፣ ለአዲስ አበባ ሀገረ ስብከት ሐዋርያ ቢሮ፣ የመልካም ስራ ወጣቶች ወንድሞች ማህበር፣ ለወንድም ሰናይ መስፍን፣ ለአቀናባሪ እስጢፋኖስ መንግስቱ፣ ለዘማሪ ባንታየው ሸዋዬ፣ ለዘማሪ ቸሩ ደሱ፣ ብርሃነሽ አየለ፣ ወይሾ ሶሬቶ፣ ዘማሪ ሊዲያ አበበ፣ በዕለቱ ደግሞ በመዘመርና ፕሮግራማችንን ሲያደምቁልን የነበሩት ለዘማሪት ሊዲያ አበበ፣ ለዘማሪ ሚካያስ ሰይፉ፣ ለዘማሪ ዮሴፍ ከበደ እንዲሁም ደግሞ ሙዚቃን በመጫወት እያጀበን ለቆዩት ለሙዚቀኛ ኪዳን ኃይለማርያምና ለሙሌ ትልቅ እንትን እንሰጣለን። ለወይዘሮ ኤልሳቤጥ ኤፍሬም፣ ለአቶ አርጋው ፋንቱና እንዲሁም ደግሞ የዲዛይኑን ስራ በመስራት ሲተባበረን እስከ መጨረሻው ሲሰራልን የቆየውን ለሄኖክ ግርማ፣ ለሰላም ካቶሊክ ቲቪ የዛን ዕለት የሚዲያ ሽፋን ስለሰጣችሁን እናመሰግናለን። ለቤተሰቦቻችን፣ ለጓደኞቻችን እንዲሁም ደግሞ በዋነኝነት በ IMCS ውስጥ እንደ እናት፣ እንደ እህት እንዲሁም ደግሞ ሁላችንም እንደ አይን ብሌናችን የምናያትን ሰብለ ወንጌል ትንሳኤን ወይም ደግሞ ኩኩን በደንብ አድርገን ማመስገን እንፈልጋለን። እዚህ ባይገኙም ደግሞ ጎንደር የሚገኙ መዘምራኖችን።
ምናልባት የቀረ ያልተጠቀሰ አካል ካለ እድል ልስጥሽ።
አሁን እኔም ከመጀመሪያ ጀምሮ አብረው ሲሰሩ የነበሩት ያው አብዛኞቹን ግጥምና ዜማ አብረው እየሰሩ ነበሩና ያው ለሰብለ ወንጌል ትንሳኤ ወይም ለኩኩሻ ማመስገን እፈልጋለሁ። እና አሁን ላይ እዚህ መገኘት ስላልቻሉ ነው እንጂ አብዛኛውን ስራ ላይ እየተሳተፉ የነበሩት የጎንደር IMCS አባላት አሁን ጎንደር ላይ ለትምህርት ስለሄዱ እነሱን ማመስገን እፈልጋለሁ። አብረውን ሀያቱ የገለጸቻቸውን ሰዎችም አብረው ስለሰሩ እናመሰግናለን። እግዚአብሔር አገልግሎታቸውን ይባርክ፣ ጸጋውን ያብዛላቸው።
መልካም፣ እንግዲህ ያው ይደርሳችኋል ብለን ተስፋ እናደርጋለን። ይመለከቱታል። እንግዲህ ቆይታችንን ልናገባድድ ነው። ምናልባት ቀረ የምትሉት ሀሳብ ካለ፣ ብናነሳው የምትሉት መልእክት ካለ እድል ልስጣችሁ።
ያው የመክሊታችን ባለቤት እግዚአብሔር ነውና ሁላችንም እግዚአብሔር በእኛ ላይ እንዲሰራ ክፍት እንድንሆን፣ ሁልጊዜም ደግሞ ጊዜው እንደማይዘገይ፣ በህይወታችን ውስጥ እሱ ይሆናል የሚለው ነገር ጊዜው እንደማይረፍድ እንድንረዳ እና ሁልጊዜም IMCS ም እንደሚለው እግዚአብሔር ሆይ እኛ ከምንፈልገው በላይ አንተ የሚያስፈልገንን ታውቃለህና አንተ እንዳልከው ይሆንልን የሚለው የዕለት ጸሎታችን ቢሆን እንላለን።
እግዚአብሔር እኛን ወደዚህ ሲፈጥረን ዓላማ አለው። ስለዚህ እኛ ወደዚህ የመጣንበት ዓላማ ስላለ እሱ እንዲሰራ እንድንፈቅድለት፣ ብዙ ነገሮችን መስራት እንደምንችል፣ እግዚአብሔርን ካስቀደምን፣ እግዚአብሔርን ካመንን ብዙ ነገሮችን መስራት እንደምንችል እኛ እንደ ምሳሌ መውሰድ ይቻላል። እና ሁሉም ሰው እግዚአብሔር በሕይወቱ ላይ መስራት እንዲችል፣ እግዚአብሔር ፍቃድ እንዲፈጸም ሁሉም ሰው እንዲፈቅድ ማስተላለፍ እፈልጋለሁ።
እንግዲህ ጥሪያችንን አክብራችሁ እዚህ ስቱዲዮ ድረስ መጥታችሁ ከኛ ጋራ ይህንን ቆይታ ስላደረጋችሁ በእንግዳችን ፕሮግራም ተመልካቾች ስም እጅግ አድርገን እናመሰግናለን።
እኛም
እናመሰግናለን።
የተወደዳችሁ ተመልካቾቻችን፣ እስካሁን ድረስ ስትከታተሉት የቆያችሁት ሳምንታዊው የእንግዳችን ፕሮግራም የተከታተላችሁትን ይመስል ነበረ። በዛሬው ዕለት እንግዲህ የጎንደር IMCS አባላትን ነው ጋብዘን ቆይታ ያደረግነው። በተለይም ደግሞ በባለፈው ሳምንት ያስመረቁትን ሄሴድ የተሰኘውን የመዝሙር አልበም ላይ ትኩረት አድርገን የተመለከታችሁትን ቆይታ አድርገናል። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ መልካም ሳምንት።